አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምድርን ከነጉተናው ሰማይን ከነደመናው የዘረጋ የቅዱሳን አምላክ ልዑል እግዚአብሔር ስለማይነገር ዘላለማዊ ጥበቃው ክብርና ምስጋና ይግባው። አንድ ወልዳ አንድ ሆና ተወልዳ ምድርና ሰማይን የመላች ምልዕተ ጸጋ ምልዕተ ክብር እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ከሥላሴ ቀጥሎ ስሟ የተመሰገነ ይሁን። ክፉ ጥፉ ከሆኑ አላውያን ነገሥታት ጋር ታግሎ ሃይማኖቱን ጠብቆ ቤተ ክርስቲያን ከዚህ ስትደርስ ምስክርነቱ ጽንፍ እስከ ጽንፍ የደረሰ የታላቁ ሰማዕት የቅዱስ ጊዮርጊስ ምልጃና ጸሎት ከሁላችን ጋር ይሁን። የተከበሩ አባታችን መልአከ ገነት የኔታ ጥበቡ ሲራክ የደብሩ አስተዳዳሪ፣ የመንጋው መንፈሳዊ መሪ፣ የተከበሩ መምህራችን መምህር አእመረ የደብሩ ስብከተ ወንጌል ክፍል መምሪያ ኃላፊ፣ የተከበራችሁ የመቅደሱ አገልጋዮች፣ መምህራን፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዕለት ዕለት በጌታ መቅደስ በክርስቶስ ፊት ቅዱስ ሥጋውንና ክቡር ደሙን ለማቅረብ እጆቻቸው የታደሉ፣ ሕዝብና እግዚአብሔርን በቡራኬ ለማገናኘት የታደላችሁ የመቅደሱ አገልጋዮች ካህናት፣ የሰማይ መላእክት ምሳሌ የሆናችሁ ላእካነ ምስጢር ዲያቆናት፣ በዚህ ሰዓት የዓለምን ቀጠሮ በእግዚአብሔር ቀጠሮ ሰርዛችሁ በመቅደሱ ከመንጋው ከብዙ ሕዝብ መካከል ተለይታችሁ የቤተ ክርስቲያንን ድምፅና መልእክት ሰምታችሁ የቃል ኪዳኑ ታቦት ባረፈበት፣ ሰው ከእግዚአብሔር ምሕረት ይቅርታ በሚያገኝበት፣ መቅደሱ በተተከለበት፣ ቅዱስ ሥጋውና ክቡር ደሙ በሚታደልበት፣ መላእክት በማይለዩት ቅዱስ ስፍራ ጸጸት በማያስከትል መልካም ቆይታ እግዚአብሔር ሕሊናችሁንና ጊዜያችሁን ባርኮ የሰጣችሁ ምዕመናን ወንዶችም ሴቶችም፣ አይምሮ ጠባያችሁ ያልቆሸሸ ሕፃናት ጭምር ሁላችሁም በዚህ ሰዓት እግዚአብሔርን በመቅደሱ ሆናችሁ ደጅ የምትጸኑ የክርስቶስ ቤተሰቦች ሰላም እግዚአብሔር ከሁላችን ጋር ይሁን። በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንኳን ውሎ መግባት ቅንጦት በሆነበት በዚህ ክፉ ሰዓት አምላካችን እግዚአብሔር ከልዩ ልዩ ነገር ጠብቆ በሰማዕቱ ስም በሰማዕቱ መቅደስ የበዓሉን ዋዜማ ምስክርነት ወስደን ድርሻችን እንድንወጣ ተወርውራችሁ ከስራ አምልጣችሁ የመጣችሁ ሁላችሁም በድጋሜ እንኳን ደስ ያላችሁ ማለት እንፈልጋለን። እንኳን አደረሳችሁ። የሰማዕቱ የቅዱስ ጊዮርጊስ ዋዜማ ነው። ታችን ርዕስ የምናደርገው አንድ የመጽሐፍ ቅዱስ ክፍል ልንገራችሁ። ወነፍሰ ንዋም እምዓይነ ንጉሥ፣ ከንጉሡ ዓይን እንቅልፍ ጠፋ በሉ እስኪ። ዛሬ የምንነጋገርበት የትምህርት ርዕስ ይሄ ነው። ከንጉሡ ዓይን በሉ እንቅልፍ ጠፋ። መጽሐፈ አስቴር ምዕራፍ 6 ቁጥር 1 ላይ ነው የምታገኙት። በመጽሐፍ ቅዱስ ፍትሐ ነገሥትም መጽሐፍ ከሚዘግብላቸው በታሪክ ከተጻፉ ጥቂት ሴቶች መካከል መጽሐፍ ቅዱስ ስሟን ያልረሳው ሴት አስቴር ናት። መጽሐፈ አስቴር ምዕራፍ 6 ቁጥር 1 ጀምራችሁ ስታነቡ አንድ እንቅልፍ ያጣ ንጉሥ ታያላችሁ። የንጉሡን እንቅልፍ የከለከለው እግዚአብሔር ነው። እንቅልፉን ነጠቀው። በዚያች ሌሊት ንጉሡ ፈጽሞ እንዲተኛ እግዚአብሔር አልፈቀደም። እንቅልፍ እንዲያጣ፣ እንቅልፍ በማጣቱ ግን ማንበብ የሚችለውን ነገር ማንበብ እንዲችል እንቅልፉን ነጠቀው እግዚአብሔር። 127 ሀገር የሚገዛውን ንጉሥ እንቅልፉን ነጠቀው እግዚአብሔር። በጣም የሚመጻደቅ፣ በጣም እንደ ሌሎች በመጽሐፍ እንደምናውቃቸው እንደ ፈርዖን ልቡ የደነደነ አይነት ንጉሥ አይደለም። ምናልባት የቤተ መንግስቱ ግብረ በላዎች አሉ። ነገስታቱ በቅጡ እንዳይራመዱ የእነሱን ኑሮ ለማሻሻል፣ በልቶ ለማደር፣ ቤተ መንግስቱን ላለመልቀቅ ወሬውን እያሳደጉ የሚናገሩ አንዳንድ ግብረ በላዎች ነገስታቱን አማካሪ አድርገው ከማስቀመጣቸው የተነሳ፣ ማይታመኑትን ከማመናቸው የተነሳ እንደ ሰው ሰውኛ የሚሳሳተው ስህተት ቢኖርም ይሄ ንጉሥ ብዙም የከፋ አይደለም። የከፋ ጠባይ ያለው ንጉሥ አይደለም። ግን 107 አገራትን እንደሚገዛ፣ እንደሚያስተዳድር፣ ለሕዝቡም በመካከል እየተገኘ በአዳራሽ ድሃ ተበደለ፣ ፍርድ ጎደለ የሚለውን ከሕዝቡ እንዲያገኝ እድል የሚያመቻች ንጉሥ ነበረ። በመጽሐፈ አስቴር የምናገኘው አርጤክስስ የተባለው ንጉሥ። እና በአንድ ሌሊት እግዚአብሔር እንዳይተኛ ፈለገ። እንቅልፍ እንዳይመጣበት ፈለገ። ለምንድን ነው ማይተኛው ይሄ ንጉሥ? እንቅልፍ ሲያጣ የሚያነበው አንድ መረጃ ነበረ። ከዚህ የተነሳ ንጉሡ እንዳይተኛ እግዚአብሔር ፈቅዶ ከልክሎት አደረ። ከልክሎት እንቅልፉን ነጥቆት አደረ እግዚአብሔር። በዚህ ዘመን ያለ ሰው እንቅልፍ ባይወስደው ፌስቡክ ሲጠቀም ነው የሚያድረው። ይህ አይኑም ጊዜውም ከሚጠፋ እንዲያው ዝም ብሎ እንቅልፉን ቢተኛ ይሻላል አይደል? ይህ ንጉሥ ግን እንቅልፍ ቢጥለው ሳያነበው የሚያድር ደብዳቤ አለ። መነበብ እግዚአብሔር የሚፈልገው አንድ ደብዳቤ አለ። ንጉሡ እንዲያነበው የሚፈልገው ደብዳቤ አለ። እንደምን ዋላችሁ? በጣም በትክክል ስሙ። በእውነት ይህ ዘመን ትምህርት የምንማርበት ዘመን ነው። ለምን? Social media ው አብዶ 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 ሂዶ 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 በጣም ሌላ ዓለም ላይ ገብቷል። በእውነት ምናልባትም እንደነዚህ አይነት አንዳንድ ሚዲያዎች ቃለ እግዚአብሔር የሚተላለፍባቸው፣ አሁን የዚህ ዘመን ሰው ሰፌድ ሰፌድ የሚያክል ስልክ ይዟል። እግዚአብሔር ይመስገን 5 5 ሰከንድ፣ በጣም ከረዘመ 5 ደቂቃ ብቻ። ይሄ የምናምዘገዝገው፣ ይሄ ቲክታክ በጣም የምንወረውረው በቃ ስናይም 5 ደቂቃ እንኳን ይረዝምብናል። እና በጣም እኛ አሁን ትምህርት ስንቆም በጣም እየጨነቀን ነው የምንቆም። ማይገባ እንዳይመስላችሁ። ትውልዱ በጣም ስልቹ እንዲሆን ስልኮቹ ራሱ ሲሰሩ የስልኩ system ሁሉን ነገር እኮ የሚሰለች አድርጎታል። በጣም የተሻለ ያላችሁት ስልክ አንድ ወር እንደያዛችሁት በጣም እንጨት እንጨት ይላችኋል። መንፈሳዊ ሕይወት ድንዝዝ ይላል። እያችሁ አንዳንድ ጊዜ ማስቲካ በልተው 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 ሰዎች የማስቲካው ቃና ይጠፋል። በጣም ያስጠላል። ያ የሚጣፍጥ ማስቲካ ቃናው ካለቀ በጣም አሰልች ነው የሚሆነው። ይህን ወንድ ብዙ አያውቀውም፣ ሴት ነው የሚያውቀው። ማስቲካ ላይ ብዙ የሚያዘወትር ሴቱ አካባቢ ነውና የሚበቀል ሁሉን። አሁን ወንዱ አንድ ጊዜ አጥመዝምዞ ነው የሚጨርሳት። ከዚች እስከዛች አያደርሳትም። ሴት ከሆኑ ግን ይበረክትላቸዋል። ሴት በረከታም ናት። እንኳን ቧቃው፣ እንኳን እርሾ፣ እንኳን ምግቡ፣ ማስቲካ እኮ ከሴቶች ሲሆን ነው የሚበረክት። አይገርማችሁ? ይበረክትላቸው። ሙሉ ከ2 ሰዓት በላይ እኮ ያጥመዘምዙታል። ግን እኔ የምፈልገው ምኑን ነው? ሂዶ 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 ጣዕሙ ሲያልቅ ቃናው በጣም ሌላ ይሆናል። መንፈሳዊ ሕይወት እንጨት እንጨት ይላል። አንዳንድ ጊዜ ክርስቲያኖች ድንዝዝ ይላል። የሸንኮራ አገዳው ጥፍጥና ብን ብሎ ይጠፋል። በጣም ያሰለች። መንፈሳዊ ሕይወት እንዲህ አድርጋችሁ ካሰባቸው በጣም አደገኛ ነው ወገኖቼ። ክርስትናው የ social media ክርስቲያኖች ያውም አሰልች በሆነ መንገድ፣ አሰልች በሆነ መንገድ፣ ሁሉም በሚያስረሳ፣ ሁሉን በሚያስተው መንፈሳዊ ነገር ጥቃቅን ነገሮች አሉ። ከመንፈሳዊው ነገር ይልቅ ሰው ጊዜውን የሚያሳልፈው ስጋዊው ነገር ላይ ነው። በጣም በጣም አሰልች አሰልች አሰልች። የእግዚአብሔርን ቃል መስማት ረጅም ሰዓት ወስዶ በጣም አደጋ የሚሆንበት ጊዜ ነው። አሁን ካለው የአእምሯችን ስሪት እየለመድነው ያለ የ social media ዓለማዊ ቅንጦት የተነሳ ስንገመግመው በጣም አደገኛ እየሆነ ነው የሚመጣው። ክርስቲያኖች ምናልባት በዚህ ዘመን ነው ትምህርት አጥብቆ የሚያስፈልገው፣ ጭልጥ ብለን እንዳንጠፋ፣ ታጥበን እንዳንጠፋ፣ እንደ ቃና ዘገሊላ ማድጋዎች ባዶ እንዳንሆን ወይንም ውሃ ውሃ እንዳንል ሕይወታችን ትምህርት ያስፈልጋል ወገኖቼ።
ልብ በሉ። ሰውየውን አውሬ ያስሮጠዋል አሉ። ምን ያስሮጠዋል? ክፉ አውሬ እያስሮጠው ነው ሰውየውን። አመልጣለሁ ብሎ ይሮጣል፣ ይወረወራል። ሰውየው ይሮጣል። እሺ፣ ለማምለጥ ሲሮጥ አፉን የከፈተ አውሬ ሊበላው ሲያስሮጠው አመልጣለሁ እያለ ሲሮጥ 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 አፉን የከፈተ ከባድ ጉድጓድ ገጠመውና ከጉድጓድ ወደቀ። ያኛውን ለማምለጥ እየሮጠ እኮ ነው። ላለመበላት በአውሬው ሲሮጥ ጉድጓዱ ውስጥ ወደቀ። ጉድጓዱ ውስጥ ሲወድቅ ሳይደግስ የማይጣላው አምላክ እግዚአብሔር ከጉድጓዱ ውስጥ እጁ የሚጨብጠው አንዳች ነገር ጣለለት። በእውነት አንዳንድ ጊዜ እኮ ሜዳው ገደል ይሆናል፣ ምድር ይከዳል ወገኖቼ። ከጎን ከጎን ከስር ከስር ያሉ ለክፉ ቀን ያልናቸው ሰዎች ገደል ይሆናሉ፣ ሜዳ የሆኑን ሰዎች። ከዚህኛው አውሬ ለማምለጥ የሚምዘገዘገው ሰው ጉድጓድ ውስጥ ወደቀ። እግዚአብሔር ደግሞ ላያሳምር አያበላሽ፣ ሳይደግስ አይጣላ መድኃኔዓለም እጆቹ የሚጨብጡት ከጉድጓዱ ውስጥ የእጁ መጨበጫ መቆሚያ ሰጠው እግዚአብሔር። ነፍሳችን ማረፊያ ባጣችበት ሰዓት አምላካችን እግዚአብሔር መደገፊያ አጠን እንዳንጠፋ በቸርነቱ ያግዘን። እጆቹ ጨብጠው ቆመ። በሁለት እጁ ሲቆም ከጉድጓዱ መካከል ነው። ማሰብ ጀመረ። ወይ እግዚአብሔር፣ ከጉድጓዱ ውስጥም አንተ ከፈቀድክ የሚጨበጥ አለ። ቆም ብሎ ሕይወትን አሰባት። እግዚአብሔር ከዚህ ጉድጓድ አትርፎኛል፣ ልወድቅበት የነበረውን ጉድጓድ ማየት ግን ይገባል አለ። መስነፍ አይገባም አለ። እግዚአብሔር በእጄ መጨበጤን ብቻ ሳይሆን ልወድቅበት የነበረውን ጉድጓድ ማየትም ይጠቅማል ብሎ በእጁ እንደጨበጠ ወደ ጉድጓዱ ታች ሊወድቅበት የነበረውን ዝቅ ብሎ ሲመለከተው ከርቀቱ ባሻገር አምፖል አምፖል የሚያክሉ አይኖች ቆለል ቆለል የሚሉ የተራበ ዘንዶ ተጠምዝዞ ተኝቷል። የሚበላው የሚውጠው ፈልጎ ከጉድጓዱ አፍ ያላነሰ አፍ ያለው ዘንዶ ታች ላይ ጉድጓድ፣ ለካ እግዚአብሔር ከዚህ ዘንዶ ነው ያስመለጠኛል። እጄ ይህን ባይጨብጥ ኖሮ ይሄ የተራበ ዘንዶ ምን ያደርገኝ ነበር? ታች ያለውን ዘንዶ አይቶ ያባረው የነበረውን አውሬ ቀና ብሎ ሲያየው ከጉድጓዱ አፋፍ ላይ ሆኖ ምናልባት ጉድጓዱ ባይመቸው ሲወጣ አገኘዋለሁ ብሎ ይመለከታል። ወደ ታች እንዳይሄድ ሌላም ይውጣል፣ ወደ ላይ እንዳይወጣም ችግር ነው። ከዛው ቁሞ ብቻ የእጄ ማረፊያ እንኳ ሰጠኸኝ ብሎ መኖር ጀመረ። ልክ እንዲህ እንዳለ ወደ ላይም ወደ ታችም ማየቱን አላቆመም። ዝቅ ብሎ ሲመለከት ግን እግሩ ያረፈበት ከጉድጓዱ የበቀለው ዛፍ ላይ መጽሐፈ በለርአም ወዮሴፍ የሚል መጽሐፍ ነው ይህን የሚናገረው። መጽሐፈ በለርአም ወዮሴፍ የሚል መጽሐፍ ይህን ይናገረዋል። ምሳሌውን ተረጉመዋለሁና በደንብ ስሙ ክርስቲያኖች፣ ሕይወት ነው። በዚህ መካከል ከጉድጓዱ የበቀለው ዛፍ የእጁ መጨበጣ ያገኘውን ዛፍ ሲመለከተው ዝቅ ብሎ ያንን ዘንዶ ለማየት ዝቅ ሲል እግሩ ያረፈበት ዛፍ ላይ ከስር አራት እባቦች አንዱ ሲወጣ ሌላው ሲገባ ሲወነጨፉ፣ አንዳንዴም ወደ እግሩ ሲመጡ ተመለከተ። ዘንዶ ታች ነው ያለ። እነዚህ አራት እባቦች ግን ይወነጨፋሉ፣ ወደ እግሩም ይመጣሉ ቀስ እያሉ። ወደ ላይ እንዳይወጣ ከላይም ሌላ ነገር አለ። ወደ ታች እንዳይሄድም አስቸጋሪ ነው። በዚያ ላይ ሆኖ የእባቡ ወደ እግሩ መምጣት ያስጨንቀዋል። እንዲህ ብሎ ከታችኛው ከዘንዶውም ከእባቦችም ክፋት ይልቅ የላይኛው ይሻል ይሆን ብሎ ወደ ላይ ቀና ሲል እጆቹ የጨበጧቸውን ሁለት እጁ ያረፈበትን ዛፍ አንድ ጥቁርና አንድ ነጭ አንበጣ ይገዘግዙታል። እያቃጠሉ በጣም እየደከመ ነው። እጁ ያረፈበት በጣም እየቀጨጨ ነው። በጣም እየደከመ ነው። በጣም ተቸገረ። አንዱ ጥቁር ነው፣ አንዱ ነጭ ነው። ልክ ከታችኞቹ ይልቅ የላይኛው እጁ ያረፈበት ነገር ከተቆረጠ የሚወድቅበት ነገር ትዝ እያለው በጣም ድንጋጤው፣ ሰቀቀኑ፣ ፍራቻው እየጨመረ መጣ። ወደ ታች ዝቅ ከማለት ይልቅ ወደ ላይ ከፍ እያለ ማየት ሲጀምር ቀና ብሎ አንበጣዎችን ሲመለከት ከገደሉ አፋፍ ላይ ማሯን የምትሰራ ንብ ኖራለች። የማር ጠብታ አምልጣ ስትወድቅ ቀና ሲል ካፉ ላይ ወደቀች። እቺ የማር ጠብታ ወደ አፉ ስትገባ ወይ እግዚአብሔር ኑሮ ካሉት መቃብር ይሞቃል፣ በቃ ይህን እየላሱ ከዚህ እንድኖር እግዚአብሔር ፈቀደ ማለት ነው። ምግቤን አዘጋጀዋል። ጉድጓድ ውስጥ መኖር ፈለገ። እግዚአብሔር ተስፋ እንዳልቆርጥ ይህንን እንደ ምግብ እንደ ጠብታ ነገር ጠብ እያደረገ ከምላሴ እንድኖር ፈቅዷል ማለት ነው በዚህ ጉድጓድ። አሁን ወደ ታች ዝቅ ከማለት ይልቅ ወደ ላይ ዝቅ ማለት ቀና ማለት መረጠ። ለምን? ወደ ታች ምንም ጠብታ የለ፣ ወደ ላይ ግን የሆነ ጠብታ አለ። የማሯን ጠብታ እያጣጣመ በጣም የሚገርማችሁ መፍጠን ስትጀምርች የማሯ ጠብታ እየረሳው መጣ። እታችም መላይም ያለውን ገዳይ አሳዳጅ እየረሳው መጣ። የማሯ ጥቃቅን ጠብታ እያስረሳችው መጣች። እያችሁ ቀና ይላል፣ እታች ያለውን ረስቶታል። ጭራሽ አያየውም። ወደ እግሩ እኮ እየመጣ ያለ ከታች ያለው ነው። አንበጣዎቹ አያርፉም። ስለት ስለት ጥርስ አላቸው፣ ይቆርጣሉ። ጥቁሩ አለ፣ ነጩ አለ፣ ይቆርጣሉ። ግን ረስቶታል። ምኑ አስረሳው? የማሩ ጠብታ ከታችም ከላይም ያለውን ነገር አስረሳው። ዓለም ላይ ባሉ ጥቃቅን ጠብታዎች ቤተ ክርስቲያንን፣ ነፍሳችን፣ ገነትን ረስተን እንዳንጠፋ አምላካችን ከዚህ ሰው እንዲያስተምረን መልካም ፈቃዱ ይሁንልን። ወገኖች ተመልከቱ። ይህ ሰው ምንድን ነው? ምሳሌ ነው አለ። ይህ ሰው አንድ ሰው እንዳይመስላችሁ፣ ግለሰብ ብላችሁ እንዳትቆጥሩት። ድፍን ዓለም ላይ ያሉ ምድር ላይ ያሉ ሰዎችን የሚወክል ነው ይላል ይህ መጽሐፍ ሲተረጉመው። በምድር ላይ ያሉ ሰዎችን በሙሉ የሚያብራራ አንድ የሚመስል ብዙ ሰው ነው። የሰዎችን ሕይወት የሚያብራራ ነው። ሰውየው የወደቀበት ጉድጓዱ ምንድን ነው ሲባል ዓለም ነው። እስኪ በሉ ምንድን ነው? እኛ የምንኖርባት ዓለም ናት። ጥቃቅን ጠብታዎችን እያጣጣምን የምንኖርባት እቺ ጨለማ የሚከባት፣ ግድያ የሚበዛባት፣ ቅዠት የሚበዛባት እቺ የምንኖርባት ዓለም ዛሬ ደስ ብሎናል ብለን ነገ ማን ደግሞ ደስታ የሚንጸባረቅባት ክፉ ዓለም ጉድጓድ ናት። ሰውየው አንድ ሰው ነው። እኔም አንተም አንቺም ሁላችንም የተማረ ያልተማረ ሴት ወንድ ሳይሆን የሰው ዘር በሙሉ ምድር ላይ የምንኖርን ሰዎች የሚወክል ነው። ይሄ አንድ ሰው ጉድጓድ የወደቀ ሰው፣ ያ ጉድጓድ እኛ የምንኖርበት ዓለም ነው። ሰውም አንድ ነው፣ የአንድ ሰው ነው። በምሳሌ ነው የሚገለጸው። ከዛስ ያስሮጠው ወደ ጉድጓዱ እንዲወድቅ ያስሮጠው የነበረ ያ ክፉ አውሬ ምንድን ነው ሲባል ሞት ነው ተብሎ ተተርጉሟል። ምንድን ነው? ሰውየው ፈርቶት ይሸሻል። ሞትን ማይፈራ ማን? ከሞት ለማምለጥ ትግል። ሞት ለተዘጋጁት ለቅዱሳን፣ ለነ ቅዱስ ጊዮርጊስ፣ ለሌሎች ሰማዕታት ለነሱ ነው ቀላል የሆነው። ለምን? ስራ ሰርተውበታልና መሄድ ነው የሚፈልጉት። ቅዱስ ጳውሎስ ልሄድ እናፍቃለሁ ከእግዚአብሔር ጋር መኖር ይላል። በቃል በሉት ብንባል እንለዋለን እንጂ በሕይወታችን ግን ምንፈራው ሞት ነው ክርስቲያን። ከዚህ ሲሮጥ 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 ጉድጓድ ወድቋል። ታች ላይ ያለው ይሄኛውን ሞት ፈርቶ ሲሮጥ ታች ላይ እግዚአብሔር እጆቹ ማረፊያ እንዲኖራቸው አድርጎ ያስቆመው ያ ታች ላይ ያለው ዘንዶ የመጨረሻው ሞት ነው። ትርጓሜያቸው ይገርማል። ሊቃውንቱ ቀስ ብለው በመንፈሰ እግዚአብሔር ሰከን ብለው እንዳልኳችሁ በመግቢያ ህዝቡ የሚፈልገውን ሳይሆን ለህዝቡ የሚያስፈልገውን በግጻዌ በመስራት ቤተክርስቲያኗ ዋጋ የከፈሉ ሊቃውንት፣ ዋጋ የከፈሉ ሊቃውንት ጨው በጥብጠው ጠጥተው ነው ቤተክርስቲያን ከዚህ ያደረሷት። ምዕመናን ከጭፈራ ባልተናነሰ መዝሙር ዘለው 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 እንዳይመስላችሁ። ምግብ ሲጠፋ ጨው በጥብጠው ጠጥተው ነው ቤተክርስቲያንን ከዚህ ያደረሷት። ዘንዶ ነው አለ። አራት እባቦች የተባሉ የሰው ልጅ ባህሪያት ናቸው። አራት ባህሪያት ውሃ፣ ነፋስ፣ እሳት፣ መሬት የሚባሉት ናቸው። እነዚህ ለሰው ልጆች የተሰጡ አራቱ ባህሪያት ናቸው። ከዛስ ሁለቱ ነጩና ጥቁሩ አንበጣዎች እጁ ያረፈበትን የሚቆርጡ አንበጣዎች ምንድን ናቸው ሲባል ጥቁሩ አንበጣ ሌሊት ነው፣ ነጩ አንበሳ ቀን ነው።
ደቂቃው በደቂቃ ተጣፍቶ ሳምንት ይወልዳል፣ ዕለት ይወልዳል። ሳምንቱ በሳምንታት ተጣፍቶ ወር ይሆናል። ወሩ በወር ተጣፍቶ ዓመት ይሆናል። እንዲህ እያለ ዓመታት እየተቆጠሩ ይሄዳሉ። ደቂቃው ይቆጥራል። ሕይወታችን ልብ በሉ፣ እነዚህ ነጩም ጥቁሩም አንበጣ አይቦዝኑም።